የኢትዮጵያ ሀገራዊ ምክክር ኮሚሽን ታጣቂ ኃይሎች በምክክሩ እንዲሳተፉ ከሀገር ውጭ ጭምር ወጥቶ ለማነጋገር ዝግጁ መሆኑን ገልጿል።
ይህ እንዲሆንና መንግስትን ከለላ መጠየቅ እንዲቻል ግን አስቀድሞ ከእነርሱ ጥያቄው መምጣት አለበትም ተብሏል።
ይህ በእንዲህ እንዳለ ዋናውን ሀገራዊ ምክክር ጉባኤ በዓመቱ አጋማሽ ለማካሄድ እሰራለሁ ነው ያለው ኮሚሽኑ።
ኮሚሽኑ ይህን ሲናገር የተደመጠበትንና ትላንት የዲያስፖራውን አጀንዳዎች በተቀበለበት ጊዜ ከጋዜጠኞች ጋር ጥያቄና መልስ ያደረገበትን ቆይታ ኤርሚያስ በጋሻው በዝርዝር ተመልክቶታል።
የኢትዮጵያ ሀገራዊ ምክክር ኮሚሽን ስራውን ሲጀምር በርካታ የፖለቲካ ፓርቲዎች የገለልተኝነት ጥያቄ በማንሳት ተቃውመውት እንደነበር አይዘነጋም። በጊዜ ሂደት ታዲያ መግባባት ላይ እየተደረሰ ዛሬ ላይ ኮሚሽኑ ከ50 በላይ የፖለቲካ ፓርቲዎች ጋር አብሮ እየሰራ መሆኑን ይገልጻል። በተቃውሟቸው የቀጠሉ 15 ያህል የፖለቲካ ፓርቲዎች ደግሞ ኮከስ መስርተው ሲንቀሳቀሱ ቆይተዋል። ኮሚሽኑ በውጭ ከሚኖረው ማህበረሰብ የቀረቡ የምክክር አጀንዳዎችን ትናንት በተቀበለበት ጊዜ ከመገናኛ ብዙሃን ለተነሱ ጥያቄዎች ምላሽ የሰጡት ዋና ኮሚሽነሩ መስፍን አርአያ ከእነዚህ ፓርቲዎች መካከል ስድስቱ ከኮሚሽኑ ጋር አብረው ለመስራት ተስማምተው መፈራረማቸውን ተናግረዋል። የቀሩትስ?
አሁንም ከዛ ከ caucus ውስጥ የተወሰኑ ግን ቀላል የማይባል ተጽዕኖ የሚፈጥሩ የፖለቲካ ፓርቲዎች አሁንም ከኛ ጋር እየሄዱ አይደለም። እነኚህ የፖለቲካ ፓርቲዎች ምንም እንኳ የራሳቸው ምክንያት ቢኖራቸውም አሁንም ወደ እነሱ ጥሪ ከማድረግ፣ ጥሪ ከማቅረብ አንድም ቀን ተቆጥበን አናውቅም። ይሄ በሀገር ውስጥ ያሉትን የፖለቲካ ፓርቲዎች በሚመለከት ነው።
በኢትዮጵያ አሁን ቢያንስ በሁለት ክልሎች የትጥቅ ትግል እያካሄዱ የሚገኙ አካላት አሉ። በኦሮሚያ ክልል መንግስት በሽብርተኝነት የፈረጀው ሸኔ ወይም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በተወሰኑ አካባቢዎች እየተንቀሳቀሰ ይገኛል። በአማራ ክልል ደግሞ መንግስት ጽንፈኛ የሚለው ራሱን ፋኖ ብሎ የሚጠራው ቡድን ከዓመት በላይ ለሚጠጋ ጊዜ ከመንግስት ኃይሎች ጋር ውጊያ ላይ ነው። በርካቶች እንዲህ ባለ የግጭት አውድ ውስጥ ምክክር ውጤታማ ላይሆን ይችላል የሚል ስጋት ያንጸባርቃሉ። ዋና ኮሚሽነሩ ግን ምክክር ግጭትን ለመከላከልና ከግጭት ማግስት ብቻ ሳይሆን በግጭት አውድ ውስጥም ቢሆን ይደረጋል የሚል አቋም አላቸው። በአገራችን ሶስቱም ሁኔታዎች አሉ በማለትም ይህንኑ ከሌሎች ሀገራት ምሳሌ በመጥቀስ ጭምር ይገልጻሉ። ይሁንና ኮሚሽኑ በጫካ ለሚገኙ ታጣቂ ቡድኖች የማርያም መንገድ በማመቻቸት ወደ ጠረጴዛ እንዲመጡ ለማድረግ እየሰራ ነው ብለዋል።
አስፈላጊውን የሆነ የፈረንጆች safe passage የሚሉትን ያለምንም ተጠያቂነት ወይም ደግሞ ቢያንስ በምክክር ሂደት ውስጥ ምንም አይነት ተጠያቂነት ሳይኖር ወደ ግጭት ወይም ወደ ትግል ያስገቡ አጀንዳዎች በትክክል ወደፊት መጥተው ለምክክር ሁላቸውም ቀርበው በምክክር ሂደት ወደ መግባባት የሚደረስበትን አካሄድ እንፈጥራለን ብለን እየተናገርን ነው። አሁንም ኮሚሽኑን ወክዬ የምናገረው ይሄንኑ ነው።
ከዚሁ ጋር በተያያዘ የሀገራዊ ምክክር ኮሚሽነር መስፍን አርአያ ለሪፖርተር ጋዜጣ እንደገለጹት ኮሚሽኑ አስፈላጊ ከሆነ ጅቡቲም ቅጠሩን፣ እዚያ ድረስ ይዘናችሁ እንሂድና እንነጋገር እያለ ስለመሆኑ ተናግረዋል። ይህ እንዲሆን ግን ኮሚሽኑ ታጣቂዎችም ሆነ ሌሎች ኃይሎች ማረጋገጫ ሳይሰጡት መንግስትን ከለላ ስጥ ብሎ መጠየቅ ስለማይችል መጀመሪያ መተዋወቅና ጥያቄዎችን መስማት አለብን፣ ጠያቂዎች ወደ ኮሚሽኑ መጥተው ጥያቄያቸውን ማቅረብ አለባቸው ብለዋል። ከተቋቋመ 2 ዓመት ከ7 ወራት ያስቆጠረው ኮሚሽኑ እስካሁን ከ1000 በላይ ወረዳዎችን በተሳታፊ መረጣና በአጀንዳ ልየታ መድረሱን ይገልጻል። እስከ ጥቅምት መጨረሻም ድሬዳዋ አስተዳደርና አዲስ አበባ ከተማ አስተዳደርን ጨምሮ በ10 ክልሎች ሂደቱን ለማጠናቀቅ አቅጃለሁ ብሏል። ሂደቱ ያልተጀመረበት ትግራይና ጦርነት ያለበት አማራ ክልሎችስ?
ስለዚህ ሁለቱም ክልሎች ደግሞ እንደ ሁኔታው የትግራይና የአማራ ክልሎችን በቀጣዮቹ 4ና 5 ወራት ወይም 3ና 4 ወራት ይህን በመጨረስ ተስፋ የሚያደርገው በዚህ 2017 መሀል ላይ የኢትዮጵያ National Dialogue Convention ወይም የኢትዮጵያ ሀገራዊ ምክክር ጉባኤን እንጀምራለን ብሎ ነው።
ይህ በእንዲህ እንዳለ በአማራ ክልል ስላለው ወቅታዊ ሁኔታ መግለጫ የሰጡት የአገር መከላከያ ሰራዊት የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነና የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ መንገሻ ፈንታው በክልሉ የሚንቀሳቀሰው ጽንፈኛ ብለው የሚጠሩት ቡድን በየትኛውም ቦታ ለመነጋገር የቀረቡለትን የሰላም ጥሪዎች በሙሉ ሳይቀበል መቅረቱን ገልጸዋል። ይህን ተከትሎም በቡድኑ መሪዎች ላይ፣ ደጋፊዎች ላይ እንዲሁም በመንግስት መዋቅር ውስጥ ሆነው ድጋፍ በሚያደርጉ አካላት ላይ እርምጃ ይወሰዳል፣ ተጠያቂነት እንዲሰፍንም ይደረጋል ብለዋል።